ወዳጅ ከዘመድ የሚሰባሰብበት፣ ሀገሬው በፍጹም ቸርነት ቤት ያፈራውን ድግሱን በሞት የሚልበት፣ ከወትሮ በተለየ ሁናቴ ሀገር የመተሳሰብ ሸማዋን የምትጎናጸፍበት ዕለት ናት አውደ ዓመት። ቀኑን ታሳቢ ያላደረገ ዝግጅት ከሌለ ደግሞ ኪስን በብርቱ የምትፈትሽ የወጪ ዕለትም ናት አውደ ዓመት። በተለይ በዓሉ የዘመን መለወጫ ከሆነ ገበያው የማይቀመስ የሚሆንበት ጊዜ ለቁጥር የበዛ ይሆናል።
የምንገኘው በሾላ ገበያ ነው። ተዘዋውረን ባየንባቸው በነጋዴዎችና በሸማቾች በኩል ያለውን የተለያየ የዋጋ ሂሳብ ጠይቀን ነበር። እንግዲህ በብዛት በሸማቾች የሚስተዋለው ከፍተኛ የዋጋ ጭማሪ እንዳለ ነው። ምን ይመስላል?
ምን ውድ ነው? የምን ውድ ነው።
እንደው ስንት ይላሉ?
ይሄን 78 ነው የሚሉት።
እስኪ እንደው እንዴት አዩት እርስዎ ገበያው?
አይ ምንም፣ አይ ሲያዩትማ በአይን ያጠግባል። እንግዲህ መቼስ ምን ይደረግ።
የዘንድሮ በዓል ዋዜማው በጣም ደስ ይላል። ግን ያለው ሁኔታ ግን የዶሮ ሁኔታ በጣም አይነካም። እስካሁን ድረስ ያየነው እንግዲህ ሾላ ገበያ ነው። እኔ ዶሮ ልገዛ ነበር አወጣጤ። ይኸው ጥሪያቸው ከ1000 እስከ 950 ብር ነው። የመጨረሻው 750 ብር የሚሉት ጫጩት ነው እና ምንም ልንገበያይ አልቻልንም። ይኸው እያየሽኝ ነው እንግዲህ እየዞርኩኝ ነው። ጠዋት የመጣው ነኝ። እንግዲህ
Normally አሁን እኔ የገዛሁት እችኛው የምትመለከቻት ፍየልን ነው። እስከ 7500 ድረስ ገዝቻለሁኝ። እኔ ከአምናው አንጻር በተወሰነ መልኩ የመጨመር ሁኔታዎች አሉ። የስጋ ከብቶች የምንላቸውን ከዶሮ ጀምሮ ከእንቁላሎች ጀምሮ የተወሰነ በዘንድሮ ዓመት ትንሽ የመወደድ እንትኖች አላቸው።
ምንም ርካሽ ነገር የለም። ሁሉም ነገር ውድ ነው። አይብ አሁን ጠይቄ ነበረ፣ 180 ብር ነው የሚሉት። ዶሮ ከ800 እስከ 1000 ብር፣ ሽንኩርት 37 ብር፣ 38 ብር ይላሉ። ስለዚህ ምንም ደህና ነገር የለም። ውድ ነው ሁሉም ነገር። ከጨው አቅም እንኳን ሲወጨው ነበረ ርካሽ የሚባለው፣ ከጨው አቅም ራሱ በጣም ውድ ነው።
በሾላ ገበያ ሸማቾች ይህንን ይበሉ እንጂ ነጋዴዎች ደግሞ ገበያው የተረጋጋ ነው ባይ ናቸው።
እንደ ሰው አቅም ያው እንደሚችለው አቅም አለ። በሰው እንደ አቅሙ መጥቶ ተገበያይቶ መሄድ ይችላል ማለት ነው። ለምሳሌ በግ አሁን ትንሽዬ በግ ከ2005 አለ፣ ከ2005 ጀምሮ ሁሉም ዝቅተኛ ገቢ ያለው ሰውም በዓልን ማክበር ይችላል ማለት ነው።
በፊት በነበረው ዋጋ ነው። ትንሽ ጥቁር አዝሙድ ብቻ ነው አሁን ጭማሪ ያለ። ብዙም በዓል ተብሎ የጨመረ ነገር ያየሁት ነገር የለም።
ቅቤው አሁን ለጋ ቅቤ በአንደኛ ደረጃ አለ 500 ብር ነው። መካከለኛ ማለት ሁለተኛ ደረጃ ለወጥ ምናምን የሚሆን ለፍርፍር ለወጥ እሱ ደግሞ 460 ነው። ሶስተኛ ደረጃ ደግሞ በሳል የምንለው 450 ነው። ደህና የተረጋጋ ነው። ብዙም የተወደደ የሚባል ነገር አይደለም።
የዋጋ ንረቱን ለመቀነስ ስንዴ፣ ዘይት፣ ስኳርና ሩዝ ከቀረጥና ታክስ ነፃ ሆነው እንዲገቡ መንግስት መወሰኑ ይታወሳል።